በሌላ የ6 ወራት እቅድ ክንውን ግምገማ በመንገድ ላይ የሚደርሰውን የትራፊክ አደጋ እንዲሁም በሰዎች አካልና ሕይወት ብሎም በንብረት ላይ የሚደርሰውን ጉዳት ለመቀነስ የትራንስፖርት ባለስልጣን በትኩረት መስራት አለበት መባሉን እንመለከታለን። ይህ የተባለው የሕዝብ ተወካዮች ምክር ቤት የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ በ6 ወራት ውስጥ በትራንስፖርት ባለስልጣን የተከናወኑ ተግባራትን በገመገመበት ወቅት ነው። ቋሚ ኮሚቴው የባለስልጣን መስሪያ ቤቱን የ6 ወራት የእቅድ ክንውን አድምጦ ባለስልጣኑ ማሻሻል ይገባዋል ያላቸውን ጉዳዮች ያነሳ ሲሆን፣ ለአብነትም እንዲቀንስ መስራት ይገባል ከተባለው የተሽከርካሪ አደጋ ባሻገር በትራንስፖርት አገልግሎት ላይ የኮሮና ቫይረስ ስርጭትን ከመከላከል አንጻር መሰራት ስለሚገባቸው ጉዳዮች እንዲሁም ሌሎችም ተጓዳኝ ሀሳቦች ተነስተዋል። ኢየሩሳሌም ዳንኤል ተጨማሪ አላት።
ኮቪድ ላይ እንግዲህ ተጠናክሮ መቀጠል አለበት የተባለው ያው አዋጁ ተነስቷል። አዋጁ ከተነሳ በኋላ የጤና ጥበቃ ሚኒስቴር መመሪያ ወጥቷል። እኛም ያንን መመሪያ ተከትለን የራሳችን መመሪያ ማውጣት እንዳለብን አቅጣጫ ተቀምጦልን ነበረ። በዛ መሰረት እኛም የራሳችን draft መመሪያ አውጥተን በሱ እየሰራ እንገኛለን። እንግዲህ በዋነኝነት ግን ማስክ፣ እያንዳንዱ ተሳፋሪ ማስክ ማድረግ እንዳለበት እየተሰራ ያለበት ሁኔታ ነው ያለው።
አዲስ አበባ ከተማ የብዙሃን ትራንስፖርት ተሽከርካሪ ግዢ መዘግየት እንዲሁም ለብዙሃን ትራንስፖርት የተለየ የአውቶቡስ መስመር እንዲዘረጋና አገልግሎት እንዲሰጥ በማድረግ የአዲስ አበባ ከተማን የትራንስፖርት ችግር ለመቅረፍ ያልተቻለበት ተግዳሮት ምን እንደሆነ ማብራሪያ ቢሰጥ።
ችግሮቹ የሚፈቱት አንደኛ የአቅርቦት ችግርን በመፍታት ነው። ሁለተኛው የአመራር ችግሮችን በመቅረፍ ነው። የተቀናጀ አመራር በመስጠት የተሽከርካሪዎችን ስምሪት በማስተካከል ከትራፊክ ፖሊስና የትራፊክ ተቆጣጣሪዎችን መንገድ ላይ በአግባቡ በማሰማራትና በማደራጀት የሚሰራ ስራ ነው። በሶስተኛ የትራፊክ management ኡን መንገድ ላይ ያሉትን ችግሮች የተሽከርካሪውን ፍሰት የምናሳልጥበትን፣ ጠዋትና ማታ እሱን ፍሰት የምናሳልጥበትን የትራፊክ management ስራ በመስራት በእነኚህ ሶስት ዋና ዋና ጉዳዮች በቀጣይም ችግሮቹ ይፈታሉ ተብሎ ይታሰባል።
ከትራፊክ አደጋ አኳያ ትልቁን ድርሻ የያዘው አሽከርካሪ ነው። እንግዲህ ከዚህ በፊት የነበሩ ጥናቶች እንደሚያመለክተው ከ90% በላይ የሚደርሱ አደጋዎች በአሽከርካሪዎች ጉድለት ነው። አሁን በቅርቡ ሰሞኑን የምንሰማቸው በጅምላ የተፈጠሩ እልቂቶች በደቡብ፣ በኦሮሚያ፣ በአማራ ክልል እጅግ በጣም አስከፊ ነው። ቤተሰብ በአንድ ላይ ያለቀበት ማለት ነው። እነዚህ ሲታዩ አንዱ ፍጥነት ነው። ሌሊት መሄድ፣ ፍጥነት። ስለዚህ የአሽከርካሪ ባህሪ ለመቀየር ምንድን ነው እየተሰራ ያለው የሚለው ነገር እኔ እሱ መልስ ላይ ነው ያጣሁት። አሁን
የአሽከርካሪ ባህሪ መቀየር ላይ እንዴት እየሰራ ነው በሚል የተነሱ ሀሳቦችና concern ኦች እኔ ትክክልና ገዢ ይመስሉኛል። ወደኋላ እንዳይመለሱ ዘለቄታዊ ያለ ስራ መስራት አለብን። ለምሳሌ speed limiter በትንሹ ይዘናል፣ እያደገ ይሄዳል፣ ውጤት እያመጣ ይሄዳል፣ coverage ኡ እየተሻሻለ ይሄዳል። አሁን የሚቃወመውም ገጣሚና አስገጣሚ ባለንብረት ተቋማት እየተቀበሉት እየተለማመዱት ይሄዳሉ ብለን እናስባለን። ሾፌሮች ራሳቸው፣ ተሳፋሪዎች ራሳቸው ቀበቶ የመግጠምና የመጠቀም ባህላቸው እያደገ ሲሄድ ይህም ነገር ለውጥ እያመጣ ይሄዳል።
ዓለም አቀፍ ስታንዳርድ የሚያሟሉ ደረጃቸውን የጠበቁ ሞዴል የአሽከርካሪ ብቃት ማሰልጠኛ ተቋማት ለመፍጠር ያልተቻለበት ምክንያት ቢገለጽ።
እየተደረገ ያለው ምንድን ነው? አንደኛ ስታንዳርዱን የማዘጋጀት ነው። ዓለም አቀፍ ስታንዳርዱ ምንድን ነው የሚለውን ስታንዳርድ የማዘጋጀት ስራ ነው የተሰራው። በዚህ መሰረት ስታንዳርዱ ተሰርቷል። ሁለተኛ ስራ ላይ ያሉትን መሰልጠኛ ተቋማትን፣ የተሻሉ መሰልጠኛ ተቋማትን የመለየትና እነዚህን ደግሞ ልዩ ድጋፍ በመስጠት ወደዚህ ስታንዳርድ እንዲሻገሩ የማድረግ ስራ ነው የሚሰራው። በዚህ መሰረትም ካሉት አሁን ስራ ላይ ካሉት መሰልጠኛ ተቋማት የተሻለ አፈጻጸም ያላቸውና ለደረጃው በ minimum እንትን effort ወደዛ የሚሻገሩ ተቋማትን የመለየት ስራ ተሰርቷል። ስለዚህ አሁን በስታንዳርዱ መሰረት ወደዛ የመሻገር ስራ ነው ስራዎች እየተሰሩ ያሉት ማለት ነው።